ሚሊዮኖች የተጭበረበሩበት የህንዱ ዲጂታል እስር። ከጥቂት ዓመታት በፊት የነርቭ ሐኪም የሆነችው የ44 ዓመቷ ህንዳዊት ሩቺካ ታንዱን ከፍተኛ የወንጀል ምርመራ ተከፍቶብሻል ተባለች። በህንድ ስመጥር ከሆኑ ሆስፒታሎች አንዱ በሆነው የምታገለግለው ዶክተር ሩቺካ ምርመራው ቢያስደነግጣትም ሐሰተኛ ይሆናል ብላ ግን ፈጽሞ አላሰበችም ነበር። ያልተጠበቀው ሆነ። ዶክተሯ በአይነቱ ረቀቅ ያለ የማጭበርበር ሰለባ ሆነች። ለሳምንታት ያህል በቪዲዮ ሲከታተሏት የነበሩ አጭበርባሪዎች የዶክተሯን እያንዳንዱን እንቅስቃሴ ተቆጣጥረው የእርሷንና የቤተሰቧን ጥሪት አሟጠው ወሰዱ። ለዓመታት የለፋችበትን ገንዘብ ተነጠቀች። አጭበርባሪዎቹ ዲጂታል እስረኛ ነሽ በሚል ነበር ይህንን ሁሉ የማጭበርበር ወንጀል የፈጸሙት። ይህንን ዲጂታል እስር ውስጥ ነው ያለሽው የሚል እሳቤ በመፍጠር ዶክተር ታንዱን ከስራዋ እረፍት እንድትወስድና የዕለት ተዕለት እንቅስቃሴዋ ላይ ክትትል ያደርጉ ነበር። ከፍተኛ ምርመራ ተከፍቶብሻል ያሏት አጭበርባሪዎች የስልኳን ቪዲዮ በመጠቀም ከጠዋት እስከ ማታ ያለዋን ተግባሯን በመከታተል እንዲሁም ትዕዛዝ በመስጠት ነበር የህይወት ዘመኗን ጥሪት የነጠቋት። የዲጂታል እስር የተሰኘው ሀሳብ አጭበርባሪዎች የህግ አስከባሪዎችን በመምሰል በቪዲዮ በመደወል በሐሰት ክስ በቁጥጥር ስር ውላችኋል ብሎ በማስፈራራት ከፍተኛ መጠን ያለው ገንዘብ እንዲልኩላቸው የሚያደርጉበት የተራቀቀ ዘዴ ነው። ዶክተሯን የራሷንና የቤተሰቧን 25 ሚሊዮን ሩፒ ወይም 300 ሺህ የአሜሪካን ዶላር ከባንክ ሂሳቧ፣ ከጡረታ፣ ከኢንሹራንሷና ከሌሎች የቁጠባ ሂሳቦቿ አሟጣ ነው የላከችው። ዶክተሯ ብቻ አይደለችም በዚህ መንገድ የተነጠቀችው። በርካታ ህንዳውያን ከ1.2 ሚሊዮን ሩፒ በላይ ዲጂታል እስር በተሰኘው ማጭበርበሪያ ባለፈው ዓመት ከጥር እስከ ሚያዝያ ድረስ ማጣታቸውን ይፋዊ አሃዞች ያመለክታሉ። በርካታ የመጭበርበር ሰለባዎች እንዲህ አይነት ወንጀሎችን ሪፖርት ስለሚያደርጉ አሃዙ በጣም ከፍ ያለ ሊሆን እንደሚችል ተገልጿል። በዚህ መንገድ ተጭበርብረው የተዘረፉ ገንዘቦች በውጭ ሀገራት ወዳሉ የባንክ አካውንቶች ይዛወራሉ ወይም ደግሞ ወደ ክሪፕቶ ከረንሲ ተቀይረው ይቀመጣሉ። እነዚህ በማጭበርበር ከተወሰዱ ገንዘቦች መካከልም 40% የሚሆኑት ሚያንማር፣ ካምቦዲያና ላኦስ እንደደረሱ ባለስልጣናት ይገልጻሉ። ሁኔታው በጣም ከመክፋቱ የተነሳ የአገሪቱ ጠቅላይ ሚኒስቴር ናሬንድራ ሞዲ ስለዚህ ማጭበርበር በሚያደርጉት ወርሃዊ የሬዲዮ ንግግራቸው መጥቀስ ነበረባቸው። እንደዚህ አይነት ጥሪ ሲደርሳችሁ አትፍሩ፣ ማንኛውም የምርመራ ተቋም በስልክ ወይም በቪዲዮ ጥሪ ምርመራ እንደሚከፍት ማወቅ አለባችሁ ብለዋል። ህንድ በሐሰተኛ ኢንቨስትመንት፣ በንግድ፣ በፍቅር ግንኙነት ማጭበርበር የትየለሌ የሳይበር ወይም የበይነ መረብ ወንጀሎች የሚፈጸሙባት ሀገር ናት። ሆኖም የዲጂታል እስርን ለየት የሚያደርገው በጥንቃቄ የታቀደ፣ ጭካኔ የተሞላበትና የሰለባዎችን እያንዳንዷን ሕይወት በቁጥጥር ውስጥ አስገብቶ የሚደረግ ማጭበርበር መሆኑ ነው። አንዳንድ ጊዜ አጭበርባሪዎቹ በቪዲዮ ሲደወል ራሳቸውን ይፋ የሚያደርጉ ሲሆን፣ በሌላ ጊዜ ደግሞ ድምጻቸውን ብቻ ያሰማሉ። የማጭበርበር ሴራው ሲሰማ የሆሊውድ ወይም የቦሊውድ ፊልም ሊመስል ይችላል። በዚያች በተረገመች ዕለት ዶክተሯ የህንድ የቴሌኮም ተቆጣጣሪ የሆነው ሉክኖ based ባለስልጣናት ነን የሚሉ ሰዎች ደወሉላቸው። እነዚህ ኃላፊዎች ከዶክተሯ የሞባይል ስልክ የትንኮሳ መልእክቶች ደርሶናል የሚሉ 22 ቅሬታዎች ስለቀረቡ መስመሩን ልናቋርጠው ነው አሏት። ከጥቂት ቆይታ በኋላ ከፍተኛ የፖሊስ ኃላፊ ነኝ የሚል ሰው ስልኩን ተረከበ። ይህም የፖሊስ ኃላፊ ነኝ የሚለው ግለሰብ ዶክተሯና እናቷ ባላቸው የጋራ ባንክ አካውንት የሴቶችና የህጻናት ህገወጥ ዝውውር ለማድረግ እየተጠቀምሽበት ነው ሲል ወነጀላት። ፖሊስ ነኝ ተብዬው ዶክተሯን እያናገረ በነበረበት ወቅት ከኋላም እሰራት፣ ያዛት የሚሉ ድምጾች መሰማት ጀመሩ። ፖሊስ በቁጥጥር ስር ሊያውልሽ ከ5 ደቂቃ በኋላ ይመጣል፣ ለሁሉም የፖሊስ ጣቢያዎች ጥሪ ደርሷቸዋል አላት ሐሰተኛው ፖሊስ። በጣም ተናድጄና ተበሳጭቼ ነበር። ይሄ በጭራሽ እውነት ሊሆን አይችልም እያልኩት ነበር ትላለች ዶክተር ታንዶን። ዶክተሯ በከፍተኛ ሁኔታ ስትናደድ ፖሊስ ተብዬው ድምፁን አለሳለሰና ይህ ብሔራዊ ሚስጥር ስለሆነ የህንድ የፌዴራል ምርመራ ኤጀንሲ የሆነው ማዕከላዊ የምርመራ ቢሮ ምርመራውን ይረከበዋል አላት። በአካል እስር ቤት እንዳያስገቡሽ ላናግራቸውና ላሳምናቸው ሞክራለሁ፣ ነገር ግን በዲጂታል እስር ውስጥ ትቆያለሽ አላት። ዶክተሯ የነበራት ስልክ ዘመናዊ ስላልነበር የቪዲዮ ጥሪ ማድረግ አልቻለችም። ይህም ለአጭበርባሪዎቹ መሰናክል ነበር። ሱቅ ሄዳ ዘመናዊ ወይም smart ስልክ እንድትገዛ አስገደዷት። ከዚህ በኋላ ነው መከራዋ የጀመረው። በሚቀጥሉት 6 ቀናት ውስጥ የፖሊስ ኃላፊዎችና ዳኛ ነን ያሉ ሶስት ወንዶችና አንዲት ሴት ህይወቷን ማሸበር ጀመሩ። የስልኳ የቪዲዮ ካሜራ 24 ሰዓት እንዳይጠፋ አድርገው በስካይፕ እያንዳንዷን እንቅስቃሴዋ ላይ ክትትል ያደርጉ ጀመር። በአንድ ምሽት የኢንተርኔት ጥቅሏ ባለቀበት ወቅት ተማሪዋን ቀስቅሳ እንድትገዛ አስገድደዋታል። ምግብ በምታበስልበት፣ በምትተኛበት ወቅት የቪዲዮ ካሜራዋ በርቶ አጠገቧ መሆን አለበት። መታጠቢያ ቤት በምትገባበት ወቅት ራሱ ውጭ ላይ አድርጋ መግባት ነበረባት። የምትሰራበትን ሆስፒታል በጣም ስለታመመች ስራ መግባት አልችልም ብላ መዋሸት ነበረባት። ዘመዶቿንም እንዲሁ ላለማግኘት የውሸት ታሪክ መፍጠር ነበረባት። አጎቷ ድንገት ቤቷ ሲመጡ የስልኳን የካሜራ ቪዲዮ እንዳታጠፋና አልጋ ስር እንድትደብቅ አዘዟት።
ዶክተሯ ለአንድ ሳምንት ያህል ስለ ሕይወቷና ስለ ስራዋ ከ700 በላይ ጥያቄዎችን መመለስ ነበረባት። በቪዲዮም ሐሰተኛ ፍርድ ቤት ችሎት እንዲሁም የተጭበረበሩ የፍርድ ሰነዶች እንዲሁም ከዲጂታል እስር ለመውጣት ዋስትናዋን ለማስከበር ጥሪቷን በሙሉ እንድታስይዝ ተጠየቀች። በዚህ ሐሰተኛ የፍርድ ሂደት ለዳኛው ክብር ለማሳየት ነጭ እንድትለብስ ትዕዛዝ ተላልፎ ነበር። በእነዚህ ቀናት አጭበርባሪዎቹ ቪዲዮዎቹን አጥፍተው ሐሰተኛ ስማቸውና ትክክለኛ የሚመስለው መለያቸውን በጥቁሩ ስክሪን ላይ ይታይ ነበር። በአንደኛው ሐሰት ችሎት ወቅት እነዚህ አጭበርባሪዎች የዶክተሯን የ70 ዓመት እናት ለልጇ ስትል ዝም እንድትል አጥብቀው አሳስበዋታል። ዶክተሯ በእነዚህ መከረኛ የሐሰት ችሎቶች ወቅት ስታለቅስና ስትብረከረክ አጭበርባሪዎቹ ትንፋሽ ውሰጂ፣ ዘና በይ፣ ግድያ አልፈጸምሽም፣ ህገወጥ የገንዘብ ዝውውር እንጂ ይሏት ነበር። ከእነዚህ የዲጂታል እስር ነጻ ለመውጣት ባደረገችው ተስፋ አስቆራጭ ትግል የተለያዩ የባንክ ሂሳቦች ያጠራቀመችውን የህይወት ዘመኗን ጥሪት አጭበርባሪዎቹ ወደሚቆጣጠሩት አካውንቶች ማስተላለፍ ነበረባት። ዶክተሯ ገንዘቡን ስታዘዋውር እነዚህ የመንግስት ባለስልጣናት ሁሉን ነገር መርምረው አጣርተውና አረጋግጠው እንደሚመልሱላት በማመን ነበር። ያሰበችው ሳይሆን ህይወቷን በሙሉ የለፋችበትን ገንዘብ አጣች። ዝውውሩ ሲጠናቀቅ ስልኩም ተዘጋ። ዶክተር ታንዶን ከመከረኛው ሳምንት በኋላ ወደ ስራ ስትመለስ የዲጂታል እስርና የፌዴራል ምርመራ ቢሮ አዲስ የምርመራ ዘዴዎች በኢንተርኔት ላይ መፈለግ ጀመረች። በዚህም ወቅት ነው እሷ የደረሰባት ተመሳሳይ የማጭበርበር ዘዴ ዲጂታል እስር በመላው አገሪቱ እየተፈጸመ እንደሆነ የሚዘረዝር የጋዜጣ ዘገባዎችን ያገኘችው። በእንዲህ አይነት የረቀቀ የማጭበርበር ዘዴ ሰለባ መሆኗን ያላመነችው ዶክተሯ ወደ ፖሊስ ጣቢያ አመራች። ቢያንስ የስልኩ ፖሊስ ጣቢያና ኃላፊዎች እውነተኛ ናቸው በሚል እሳቤ ነበር። ወደ ፖሊስ ጣቢያው ስትቃረብም በሽብር ስሜት ነበር። ለቀናት እንግዳ የሆኑ የስልክ ጥሪዎች እየደረሱኝ ነበር በማለት ገና መግለጽ ስትጀምር አንዲት ሴት ፖሊስ መሀል ላይ ጣልቃ ገባችና ገንዘብ ልከሻል ስትል ጠየቀቻት። ሌላ ፖሊስ ጣቢያ ደግሞ የደረሰባትን ጉዳይ ስታስረዳ ፖሊሶቹ መሳቅ እንደጀመሩ ዶክተሯ ታስረዳለች። ፖሊሶቹም ይህ አይነቱ ዘዴ የተለመደ የማጭበርበር ዘዴ እንደሆነም ነገሯት። ኒላንጃን ሙኮዳይ የሚባል ጸሐፊና ጋዜጠኛ ከዚህ የዲጂታል እስርና ማጭበርበር ለጥቂት ነው ያመለጠው። የቀድሞ የተዘጋ የባንክ አካውንቱ ለህገወጥ ገንዘብ ዝውውር እየዋለ ነው በሚል ነበር የደወሉለት። አጭበርባሪዎቹ በዴስክቶፕ ኮምፒውተሩ ለ28 ቀናት ክትትል ያደርጉበት ጀመር። ሁኔታውን ለባለቤቱ አማከራት። እሷም ለጓደኞቹ ነገረቻቸው። ኢንተርኔቱን በአስቸኳይ እንድታጠፋውና እንድታቋርጥ በማድረግ ነጻ አወጡት። ጓደኞቼ ይህንን ማጭበርበር እስኪያጋልጡ ድረስ የዲጂታል ባሪያ ሆኜ ነበር። ገንዘቤን በሙሉ ወደ አካውንት አንቀሳቅሼ ሁሉንም ጥሪቴን ለእነሱ ለማዘዋወር ተገድጄ ነበር ብሏል። አክሎም ሁሉ ነገር ሲቋጭ ሞኝ የሆንኩ ያክል ተሰማኝ ይላል። እነዚህን አጭበርባሪዎች በቁጥጥር ስር ለማዋል እየተደረገ ያለው ጥረት ግልጽ አይደለም፣ እንዲሁም ዘገምተኛ ነው የሚሉ ቅሬታዎችም ይነሳሉ። ዶክተር ታንዶንን አጭበርብረዋል የተባሉ 18 ግለሰቦች በቁጥጥር ስር ውለዋል። በማጭበርበር ከተዘረፈው ገንዘብ ውስጥ አንድ ሶስተኛው በጥሬ ገንዘብ በተለያዩ የባንክ ሂሳቦች ተይዟል። ከተዘረፈችው 25 ሚሊዮን ሩፒ ውስጥ 1.2 ሚሊዮን የሚሆነው በጥሬ ገንዘብ ተመልሶላታል። የፖሊስ መርማሪ ኃላፊው ዲፓክ ኩማር ሲንግ ግን እንደሚሉት አጭበርባሪዎቹ ሰፊና የተራቀቀ ስራ እየሰሩ ነበር ይላሉ። አጭበርባሪዎቹ የተማሩ ግለሰቦች ናቸው። እንግሊዝኛን ጨምሮ የተለያዩ የህንድ ቋንቋዎችን አቀላጥፈው የሚያውቁ የምህንድስና ምሩቃን፣ የሳይበር ደህንነት ባለሙያዎችና የባንክ ባለሙያዎች የተካተቱባቸው ናቸው ይላሉ። አብዛኛዎቹ የሚንቀሳቀሱት በቴሌግራም ቻናል ነው ሲሉ ከፍተኛ የፖሊስ ባለስልጣን የሆኑት ሲንግ ለቢቢሲ ገልጸዋል። ሰለባ የሚያደርጋቸውን ሰዎች ክትትል በማድረግ ስለ ግል ህይወታቸው መረጃ ይሰበስባሉ፣ እንዲሁም ድክመታቸውን ያጠናሉ። ኒላንጃን የጠቅላይ ሚኒስትር ሞዲ የህይወት ታሪክን እንደጻፈ አጭበርባሪዎቹ ያውቁ ነበር። ዶክተር ታንዶንም የሕክምና ባለሙያ እንደሆነች ያውቁ ነበር። የብሔራዊ መታወቂያ ቁጥራቸውን፣ የሚሄዱባቸውን ስፍራዎች፣ የት እንደሚሰሩ፣ የማህበራዊ ሚዲያ ገጾቻቸውን እና ሌሎች መረጃዎችን በከፍተኛ ሁኔታ አጠናቅረው ነው ሰለባ የሚያደርጓቸው። ዶክተር ታንዶን ህይወቷን ያጨለመውን ማጭበርበር ስታስብ ህልም ህልም ይመስላታል። ለፖሊስ አቤቱታ ስታቀርብ ፖሊስ ጣቢያው የውሸት ይሆን የሚል ጥያቄም ፈጥሮባታል። እያንዳንዱ የስልክ ጥሪም ያበረግጋታል። አንዳንድ ጊዜ ስራ ላይ ሆኜ በፍርሃት እዋጣለሁ፣ ቀን ላይ ይሻላለሁ፣ ምሽቶቼ በሰቀቀን የተሞሉ ናቸው ትላለች ዶክተር ታንዶን።